የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች፣ የተከበራችሁ የሃይማኖት አባቶችና የሀገር ሽማግሌዎች፣ ክቡራን የመንግስት ከፍተኛ የስራ ኃላፊዎች፣ የተከበራችሁ የዲፕሎማቲክ community አባላት፣ ውድ የበዓሉ ታዳሚዎችና ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በታሪካችን አዲስ ምዕራፍ ለተጀመረባት የግንቦት 20 26ኛው የድል በዓል ለመላው የሀገራችን ሕዝቦችና በዚህ ስፍራ ለታደማችሁ በሙሉ እንኳን አደረሳችሁ አደረሰን በማለት የተሰማኝን ታላቅ ደስታ በራሴና በኢፌዴሪ ስም ለመግለጽ ይፈቀድልኝ። ግንቦት 20 የሀገራችን ሕዝቦች የጭቆናና የአፈና ስርዓትን በተባበረ ትግላቸው በማስወገድ በምትኩ በሕዝቦች እኩልነትና መፈቃቀድ ላይ የተመሰረተ ፌዴራላዊ ዲሞክራሲያዊ ስርዓት እውን ያደረጉበት፣ ለዘመናት ጥያቄያቸው ትክክለኛ ምላሽ ያገኙበት፣ በረጅሙ ታሪካችን ውስጥ አዲስ ምዕራፍ የተከፈተበት የድል ቀን ነው። በዚች ቀን በተገኘው ታላቅ ብስራት በመመስረትም በሕገ መንግስታችን መግቢያ ላይ በጉልህ እንደተመለከተው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በነጻ ፍላጎታቸው በሕግ የበላይነትና በራሳቸው ፈቃድ ላይ ተመስርተው መጪውን የጋራ ዕድላቸውን ከታሪካቸው የወረሱትን የተዛባ ግንኙነት በማረም የጋራ ጥቅማቸውን፣ መብታቸውንና ነጻነታቸውን በጋራና በተደጋጋፊነት ለማሳደግ አንድ የፖለቲካና የኢኮኖሚ ማህበረሰብ በጋራ ለመገንባት ቆርጠን ተነስተናል በማለት የማይናወጥ ቃል ኪዳን ገብተዋል። በመሆኑም ግንቦት 20 በቀደደው ጎህ ምክንያት የለውጥና የእድገት ጉዞ ከጀመርን እነሆ ከ2 አስርት ዓመታት በላይ አስቆጥረናል። በዚህ መሰረት የሀገራችን የብሔሮች ብሔረሰቦችና ሕዝቦች፣ የሃይማኖቶችና እምነቶች፣ የጾታ እንዲሁም የዜጎች መብትና እኩልነት ሕገ መንግስታዊ ዋስትና እንዲያገኙ ጽኑ መሰረት የተጣለበት፣ ሁሉም የኢትዮጵያ አካባቢዎች እኩል የመልማት ዕድል የተጎናጸፉበት፣ ማንኛውም አይነት መድሎና መገለል ሕገወጥ የሆነበት፣ የሕግ የበላይነት የተረጋገጠበት፣ የሕዝቦች የማደግና የመበልጸግ ተስፋ የለመለመበት፣ በአጠቃላይ የኢትዮጵያ ህዳሴ ፍኖተ ካርታ የተቀየሰበት ሁኔታ ተፈጥሯል። የግንቦት 20 የድል ዕለት እውን ለማድረግ ክቡር ሕይወታቸውን የከፈሉ ሰማዕታትና አካላቸውን መስዋዕት የሆኑ ጀግኖቻችን ክብርና ሞገስ ይሁንና ለዚህ ነጻነት አብቅተነዋል። የተከበራችሁ የሀገራችን ሕዝቦች፣ ክቡራትና ክቡራን፣ የግንቦት 20 ድል ያለፉትን ስርዓታት ስፍር ቁጥር የሌላቸው የዴሞክራሲ፣ የልማትና የሰላም ችግሮችን ስር ነቀል በሆነ መንገድ በመፍታት ዜጎች በአገር ግንባታ ሂደት በንቃትና በባለቤትነት የሚሳተፉበትን እድል በሰፊው ከፍቷል። በዚህም የሀገራችን ሕዝቦች በግልና በጋራ ያላቸውን ጸጋ ለማልማት የሚያስችላቸውን መብት በመጎናጸፋቸው የማምረት አቅማቸው በከፍተኛ ሁኔታ ተሻሽሏል። ይህንን በውድ መስዋዕትነት የተገኘውን ድንቅ ዕድል ወደ ተግባራዊ ጥቅም ያሸጋገረው ልማታዊ ዴሞክራሲያዊ መንግስታችን የሕዝቦቻችንን ያልተገደበ ተሳትፎ በማስተባበርና በመምራት አገሪቱን ከማሽቆልቆልና የኋልዮሽ ጉዞ በማውጣት ፈጣን፣ ተከታታይና የሕዝቦችን ፍትሐዊ ተጠቃሚነትን ያረጋገጠ ልማት በማረጋገጥ ላይ ይገኛል። በዓለም ደረጃ እንታወቅ የነበረውን የረሃብና የቸነፈር ታሪክ በመቀየር ብሩህ ተስፋ ያላት የፈጣን እድገት ተምሳሌት ሀገር እንድትሆንም ማድረግ ተችሏል። በዚህም ባለፉት ዓመታት በተለይም ከተሃድሶ በኋላ ባሉት 15 ዓመታት ህዝቡ በየአካባቢው በድህነት ላይ ባደረገው መጠነ ሰፊና እልህ አስጨራሽ ትግልና በአገር ደረጃ በተደራጀ መንገድ ባካሄድነው ርብርብ የተመዘገበው ኢኮኖሚያዊና ማህበራዊ ልማት የዜጎቻችንን ሕይወት በሁሉም መስክ መቀየር ከመጀመሩም በላይ አገራችን በዓለም አቀፍ ደረጃ ያላትን ተቀባይነትና ተደማጭነትን ወደ ተሻለ ደረጃ ማሸጋገር አስችሏል። ያስመዘገብነው እድገት የሕዝቦቻችንን ጥያቄዎች መመለስና ኑሯቸውን ደረጃ በደረጃ ማሻሻል ከመጀመሩ በተጨማሪ ሁሉም ሕዝቦች አገሪቱ ከምታመነጨው ሀብት በግልጽ በሚታወቅና የሁላችንም ተሳትፎ ባረጋገጠ ፍትሐዊ ቀመር ክፍፍል እንዲኖር፣ የትኛውም ሕዝብ የበይ ተመልካች የማይሆንበት፣ በራሱ አካባቢ በራሱ አቅም ያለውን ጸጋ በላቀ ሁኔታ የሚያለማበት እና የሚጠቀምበት፣ በጋራ ደግሞ ያመነጨነውን ሀብት ለጋራችን ዘላቂ ጥቅም በሚውልና ተሳትፏችንንና ተጠቃሚነታችንን በተሟላ ሁኔታ የሚያስከብር ስርዓት እንዲኖር ተደርጓል። ይህ ዋስትና ያለው የእኩልነትና ፍትሐዊ ተጠቃሚነት ስርዓታችን በየትኛው መንገድ ለአድሎ በር የማይከፍት፣ ሁሉም ተግባሮቻችን በግልጸኝነትና በተጠያቂነት መርህ ላይ እንዲመሰረት ያደረገ ነው። የሀገራችን ብሔሮች፣ ብሔረሰቦችና ሕዝቦችና መንግስት በግንቦት 20 በተረጋገጠ ድል ላይ በመመሰረት ባደረጉት ርብርብ የራሳችንን ሰላም አስተማማኝነት በማረጋገጣችንና በፈታኝ አህጉራዊ ቀጠና ውስጥ የተረጋጋ ሀገር ለመገንባት በመቻላችን ለኢኮኖሚያዊ እድገታችን ሁነኛ መደላድል ከመሆኑም በላይ የጎረቤቶቻችንና የሌሎች ሰላም ወዳድ ሕዝቦች ታማኝ የሰላም አጋር ለመሆን በቅተናል። አገራችንም በዓለም አቀፍ ደረጃ የሰላም ኃይል ተደርጋ የምትታይበት ሁኔታም ተፈጥሯል። ከዚህ በተጨማሪ በአገር ቤት ባስመዘገብነው ሁሉ አቀፍ እድገትና ልማት በተለይም ደግሞ ልማታችን አረንጓዴ የኢኮኖሚ ልማት አቅጣጫ እንዲከተልና ለአረንጓዴ ልማቱ ባሳየነው ታማኝነት የአፍሪካ ድምፅ ለመሆን የበቃንበት ስኬት የተመዘገበው ልማታዊና ዲሞክራሲያዊ መንግስታችን የግንቦት 20 ትሩፋት ሆኖ በመመስረቱ ነው። ፌዴራላዊ ዲሞክራሲያዊ ህገ መንግስታችን ሰብአዊና ዲሞክራሲያዊ መብቶች በተሟላ ሁኔታ እንዲከበሩና ተግባራዊ እንዲሆኑ እጅግ ተራማጅ አቋሞችን የወሰደ በመሆኑ ሰብአዊ መብቶቹ በተሟላ ሁኔታ እንዲከበሩ ለማድረግ በጣም ረጅምና ውጤታማ ጉዞ አድርገናል። በዲሞክራሲውም ረገድ ዜጎች ፍላጎታቸውንና ሀሳባቸውን በነጻነት የሚገልጹበት፣ የመደራጀት፣ የመጻፍና በሰላማዊ መንገድ የመቃወም መብቶች የተረጋገጡበት፣ ለመድብለ ፓርቲ ስርዓት መመስረትና ተግባራዊ መሆን እንዲሁም ስልጣን በህዝቦች ይሁንታ በዴሞክራሲያዊ የምርጫ ስርዓት ብቻ የሚገኝበት፣ ከዚህ ውጪ ማናቸውም አይነት እንቅስቃሴ ህገወጥ የሚሆንበት፣ ይህም የህብረተሰብ አስተሳሰብ መሆን ወደሚችልበት ለማድረስ ተረባርበናል። አበረታች ውጤትም የተመዘገበበት ስራ ሆኗል። የተከበራችሁ የሀገራችን ህዝቦች፣ ክቡራትና ክቡራን፣ ያለፉት ድህረ ግንቦት 20 83 ዓመታት በሀገራችን እጅግ ታላላቅ ለውጦች በኢኮኖሚያዊ፣ ፖለቲካዊና ማህበራዊ መስኮች የተገኙበትና በተራማጅ ህገ መንግስት እየተመራን የህዝባችንን ህይወት በቀጣይነት እንዲሻሻል ማድረጋችን የስኬት መንገድ ቢሆንም ጉዞው ግን አልጋ በአልጋ የነበረ አይደለም፣ ሊሆንም አይችልም። የስረ ነቀል ለውጥ ስራ በመሆኑም በርካታ ተግዳሮቶች እያለፈ መሄዱ አልቀረም። በዚህ ሂደት ልማታዊነትና ዲሞክራሲያዊነት በአንድ በኩል በሚያማልል ፍጥነት እየተጓዙ ያሉ ሲሆን፣ ከሀገራችን የእድገት ደረጃ የሚመነጩ የኪራይ ሰብሳቢነት አመለካከትና ተግባራት ጉዞውን እልህ አስጨራሽ የሞት የሽረት ፍልሚያ አድርገውት ቆይተዋል። ወደፊትም ይህ ፍልሚያ ኪራይ ሰብሳቢነት ቁጥጥር ስር እስከሚገባ ድረስ ተጠናክሮ መቀጠል ያለበት ይሆናል። እናም የሕዝባችንን ሕይወት መቀየር የጀመረው ፈጣንና ፍትሐዊ ልማታችንን፣ አስተማማኝ ሰላምንና ዲሞክራሲን ማስፈን የጀመርነው ሕገ መንግስታዊ ፌዴራላዊ ዲሞክራሲያዊ ስርዓታችን በተለያዩ ማዕዘናት እና ጊዜያት ለኪራይ ሰብሳቢነት አመለካከትና ተግባር ወኪልና የፖለቲካ መገለጫ በመሆኑት ትምክህትና ጠባብነት ጥቃት ሲሰነዘርባቸው ቆይቷል። እነዚህ አመለካከቶችና ተግባሮች የስርዓቱን ፍትሐዊነት እና አድሎ የለሽ መሆን በመደበቅ ለግልና ለቡድን ጥቅም ማግኛ ሲሉ በህዝቦች መካከል መጠራጠር በመፍጠር ለቆሙለት ኋላ ቀር አመለካከት ስኬት ሳያሰልሱ ተረባርበዋል። ይሁን እንጂ የስርዓቱ ባለቤቶች የሆኑት የሀገራችን ህዝቦችና መንግስት ከውስጣችንም ሆነ ከውጭ ለሚሰነዘሩ ለእነዚህ አፍራሽ አስተሳሰቦች ጥቃት ሳይንበረከኩ በነቃ ትግል የጋራ ቤታቸውን ለመገንባት በሁሉም የኑሮ መስክ በመረባረባቸው ልማታችንን በማፋጠን ዲሞክራሲያዊ አንድነታችንን እውን ለማድረግ የማይቀረውን የድህነትና የኋላ ቀርነት ግብዓተ መሬት ለማከናወን በመስራት ላይ ይገኛሉ። በሚቀጥሉት ተከታታይ ጊዜያትም የኪራይ ሰብሳቢነትን ሁሉም መገለጫዎችን በጽናት በመመከትና በተሟላ ሁኔታ ለማሸነፍ የሚያስችለንን ድል ለማስመዝገብ መረባረብ ይገባናል። የኢትዮጵያ ህዝቦች ዲሞክራሲያዊ አንድነት ይበልጥ ስር እንዲሰድም ተግተን መስራት እጅግ አስፈላጊ ነው። ይህንንም በይበልጡን ለማድረግ የባለፉት 15 ዓመታት የታድሶ ጉዟችንን በመገምገም ጉድለቶቻችንን ይበልጥ ለመቅረፍ በጥልቀት መታደስ እንዳለብን በማመናችን ንቅናቄው በድርጅትና በመንግስት ውስጥ ከሚደረግ ትግል አልፎ ወደ ምልአተ ህዝቡ ተሸጋግሯል። ህዝቡም በባለቤትነት መንፈስ በንቃት እየተሳተፈበት የሚገኝ በመሆኑ በአንድ በኩል በየአካባቢው የሚስተዋሉ የመልካም አስተዳደር ችግሮችን በመፍታት፣ በሌላ በኩል ደግሞ ልማቱን ይበልጥ በማፋጠን የልማትና የመልካም አስተዳደር ስራዎቹን አስተሳስሮ ለመሄድ ከፍተኛ እድል ፈጥሮልናል። በዚህ መሰረት ከዝግጅት አልፈን ወደ ተግባር የተሸጋገርን በመሆኑ በሚቀጥሉት ጊዜያት የህዝቡ የመልካም አስተዳደርና የወጣቶቻችን የስራ ዕድል ጥያቄዎች እንዲሁም የህዝባችንን የኑሮ ሁኔታ ለማሻሻል መንግስታችን ትኩረት ሰጥቶ የሚረባረብባቸው ጉዳዮች ይሆናሉ። የተከበራችሁ የሀገራችን ብሔሮች፣ ብሔረሰቦችና ህዝቦች፣ ክቡራትና ክቡራን፣ መሪው ድርጅት ኢህአዴግና መንግስት እያገባደድን ባለነው ዓመት ራሳቸውን በጥልቀት በማደስ የግንቦት 20 የድል ፍሬዎች ይበልጥ እንዲጎመሩ፣ ድህነትና ኋላ ቀርነት በአስተማማኝ ሁኔታ ለማሸነፍ የነደፍነውን ሁለተኛውን የእድገትና ትራንስፎርሜሽን እቅድ በሙሉ ኃይላቸው ለመተግበር የሚረባረቡና የህዝቡን የልማትና የመልካም አስተዳደር ጥያቄዎች ደረጃ በደረጃ ለመፍታት የሚተጉ በመሆኑ መላው የሀገራችን ህዝቦች፣ ወጣቶችና ሴቶች ከድርጅቱና ከልማታዊ ዲሞክራሲያዊ መንግስታችን ጎን በመቆም ተሳታፊነታቸውንና ተጠቃሚነታቸውን የሚያረጋግጥ ተግባር እንዲፈጽሙ፣ የትኛውንም አይነት የኪራይ ሰብሳቢነት አመለካከትና ተግባር በጽናት እንዲታገሉና እንዲመክቱ፣ ለልማታዊ የተመቸ የፖለቲካ ሁኔታ ለመፍጠር የሚደረገውን ጽኑ ትግል እንዲደግፉ የከበረ ጥሪዬን አቀርባለሁ። የህዝቦችን እኩልነትና ፍትሐዊ ተጠቃሚነትን ያረጋገጠ ፌዴራላዊ ዲሞክራሲያዊ ስርዓት ግንባታ አጠናክረን እንቀጥላለን። ዘላለማዊ ክብር ለትግሉ ሰማዕታት። አመሰግናለሁ።